የሞቱ ሰዎች ናቸው ከክርስቶስ ጋር የሚነሱ። ሞታችን በታወጀበት ምድር ላይ እግዚአብሔር ባለድል ያደርገናል። አይቻልም በተባለ ነገር ላይ እግዚአብሔር ይቻላል ብሎ አዋጅን ያወጣል። ሮሜ 12 እና ዘፍጥረት 22 ነው ማለት በሁለቱን በጣም መሰረታዊ የሆነ ነገር ግን በቶሎ ብዬ እናገራለሁ እና ሮሜ ምዕራፍ 12 ቁጥር 1ን እስቲ በቃሉ የሚልልኝ ሰው አለ? እሱ በጣም የታወቀ ቃል ስለሆነ በቃሉ የሚልልኝ ሮሜ ምዕራፍ 12 ቁጥር 1 አንድ ሰው ጮክ ብሎ ቢሳሳትም ችግር የለም እጁን ያውጣና ይበልልኝ። እንግዲህ ወንድሞች ሆይ፣ እስቲ ሁላችሁም ቀና በሉልኝ፣ ቀና በሉና እንሞክር ሁላችን። እንግዲህ ወንድሞች ሆይ፣ ጮክ በሉና ጮክ ብላችሁ፣ እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ነው እሱም ለምን የሚመች ለአእምሮ የሚመች አገልግሎታችሁ ነው ብሎ ይናገራል። ዘፍጥረት 22 ደግሞ ቁጥር 1 ላይ በጣም የታወቀ ክፍል ነው። እሱም እንደዚህ ይላል። ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅ ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋ አለ። ቁጥር 6 አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱና ቢላዋውን በእጁ ያዘ፣ ሁለቱም አብረው ሄዱ። ይህን የፈለግኩት ቁጥር 7 ነው። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆኝ ልጄ አለ። እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው? እሳቱና እንጨቱ ይኸው፣ የመስዋዕቱ በግ ግን የት ነው ብሎ ጠየቀ ብሎ መጽሐፍ ቅዱስ ይናገራል። አሁን ቀና በሉልኝ። እግዚአብሔር በባህሪው መስዋዕት መቀበል ይፈልጋል ከህዝቡ። መስዋዕትን ህዝቡ እንዲያቀርብለት እሱም ደግሞ መስዋዕትን መቀበል እግዚአብሔር ይፈልጋል። ሰዎች መስዋዕትን ለእግዚአብሔር ሲያቀርቡ እግዚአብሔር የሚመለከተው ነገር ስላለ አንደኛ መታዘዛቸውን ይመለከታል። ሰዎች መስዋዕትን ሲያቀርቡ እግዚአብሔርን መውደዳቸውን ይመለከትበታል። እንደገና ይሄ ለእግዚአብሔር ያላቸውን ፍቅር፣ እንደገና መታዘዛቸው፣ እንደገና ለሱ ያላቸውን አክብሮት ያይበታል። ለመስዋዕት ሲመጡ እነሱ እግዚአብሔር ከሚመለከትበት፣ እኛንም ሲያስበን እግዚአብሔር ከሚመለከትበት ነገር አንዱ ለሱ ያላቸውን ፍቅር፣ ለሱ ያላቸውን አክብሮት፣ ለሱ ያላቸውን መሰጠት፣ እሱን honor ማድረጋቸውን የሚመዝንበት አንዱ መንገድ መስዋዕትን ለሱ በማቅረባቸው ነው። ይህንን ከውድቀት በኋላ ነው እግዚአብሔር ያንን ማድረግ የጀመረው። ከውድቀት በፊት ሰው ታውቃላችሁ በኃጢአት ስላልወደቀ ከእሱ ጋር የነበረው fellowship perfect ስለነበረ፣ ትክክለኛ ስለነበረ፣ ምንም አይነት መስዋዕት በማቅረብ ከእግዚአብሔር ጋር እርቅ የሚያደርግበትም ነገር አልነበረም። እግዚአብሔር ወርዶ ሰውን ያናግር የነበረበት ጊዜ ስለሆነ በኃጢአት ከወደቀበት ጊዜ ጀምሮ ዘፍጥረት ምዕራፍ 4 ላይ እግዚአብሔር ቃየልና አቤልን ጠይቋቸው መስዋዕት እንዲያቀርቡ፣ እነሱ መስዋዕት አቅርበው የአንዱን መስዋዕት ተቀብሎ የሌላውን መስዋዕት እግዚአብሔር reject እንዳደረገ፣ መስዋዕትን እንደሚቀበል ደግሞ የሚቀበለውን መስዋዕት ደግሞ አጣርቶ እንደሚቀበል ዘፍጥረት ምዕራፍ 4 ላይ እናገኛለን። ከዛም ደግሞ ትንሽ ይሄድና በሰው ልጅ ላይ ጥፋት ካመጣ በኋላ መርከብ ሰርቶ ኖህ ከጥፋት ካመለጠ በኋላ መርከቢቷ በአራራት ተራራ ላይ ባረፈች ጊዜ ለመጀመሪያ ጊዜ ያደረገው ነው ምንድነው? መስዋዕትን ነበር ለእግዚአብሔር ያቀረበው። እግዚአብሔር ከሕዝቡ ጋር fellowship እንዲያደርግ አክብሮቱን የሚያሳይበት፣ ፍቅሩን የሚያሳይበት፣ መሰጠቱን የሚያሳይበት ዋነኛ መንገድ ስለሆነ ኖህ እሱን ያደርግና ከእግዚአብሔር ጋር ህብረት ማድረጉን እንደገና እግዚአብሔር አዲስ ኪዳንን አድርጎ ሁለተኛ የሰውን ልጅ በውሃ አላጠፋም ብሎ ከዛ በኋላ እንደገና ጉዞ ሲጀምር እናያለን። ልክ እንደዚሁ ታውቃላችሁ አብርሃም ጋር መጥቶ አብርሃም መስዋዕትን ወደ እግዚአብሔር ያሳርግ እንደነበር መጽሐፍ ቅዱስ ይነግራል። በጣም የሚገርመው ነገር የኢዮብን መጽሐፍ ስትመለከቱ የኢዮብ መጽሐፍ ብዙ ሰው የሚመስለው ሙሴ መጀመሪያ መጽሐፍ ቅዱስን ማለት ዘፍጥረትን ስለጻፈ ሙሴ የጻፈ ነው የሚመስለው። ግን ብዙ የመጽሐፍ ቅዱስ አዋቂዎች የሚስማሙበት የመጀመሪያው መጽሐፍ የተጻፈው በኢዮብ እንደሆነ ይስማማሉ። ምክንያቱም ኢዮብ ፈጽሞ ያዕቆብ የሚባል አያውቅም፣ እስራኤል የሚባል አያውቅም። አትመለከቱም? የኢዮብ መጽሐፍ ላይ የሚናገርበት ቋንቋና የነበረበት ቦታ ግን ሲታይ ድሮ እነ አብርሃም በነበሩበት ዘመን እንደሆነ ይታሰባል። ግን ኢዮብ እንኳን ሕግ ሳይኖር ስርዓት ሳይሰጥ ትዝ ይላችሁ እንደሆነ ኢዮብ ምን ያደርጋል? መጨረሻ ላይ ለእግዚአብሔር መስዋዕትን ሲያቀርብ እግዚአብሔር ምርኮን ከመለሰለት በኋላ መስዋዕትን እንዳቀረበ መጽሐፍ ቅዱስ ይነግራል። ሰዎች መስዋዕት በማቅረብ ከእግዚአብሔር ጋር ይገናኛሉ። እግዚአብሔር ደግሞ መስዋዕት እንዲያቀርቡ ይፈልጋል። መስዋዕት እንዲያቀርቡ የሚፈልገው እሱ ከእነሱ ጋር የሚገናኝበት መንገድ ስለሆነ አክብሮታቸው የምደጋግመው አውቄ ፍቅራቸውን፣ መሰጠታቸውን የሚያይበት ዋነኛ መንገድ ስለሆነ መስዋዕት እንዲያቀርቡ እግዚአብሔር እነሱ demand ያደርግ እንደነበር እንመለከታለን። በብሉይ ኪዳን መስዋዕትን እንዲያቀርቡ ይፈልጋል። ከዛ በኋላ ይመጣና ወደ አንድ ነገር ልመጣላችሁ ነው። ዘጸአት ላይ ትዝ ይላችሁ እንደሆነ እስራኤላውያኖችን ለማውጣት ሲፈልግ ለፈርዖን ሂድና አለው ሙሴ። ምን ይለዋል? ለፈርዖን ሂድና አንድ ነገር ትነግረዋል። ምንድን ነው የምነግረው? በምድረ በዳ መስዋዕት ያቀርብልኝ ዘንድ፣ በምድረ በዳ መስዋዕት ያደርግልኝ ዘንድ ሕዝቤን ልቀቅ በለው። ግልጽ ነው እያልኩ ያለው። መስዋዕት ያደርግልኝ ዘንድ፣ አክብሮቱን ለካበት ዘንድ፣ ፍቅራውን ለካበት ዘንድ፣ መሰጠቱን ለካበት ዘንድ፣ እኔን honor የሚያደርግበትን መንገድ እለካበት አውቅበት ዘንድ አውጣልኝ። ምን እንዲያደርግ? መስዋዕት እንዲያቀርብ ሕዝቤን አስለቅቅ ብሎ ፈርዖንን ግድ ሲለው መጽሐፍ ቅዱስ ግድ እንዳለው መጽሐፍ ቅዱስ ይነግረናል። ወደ አንድ ነገር እመጣለሁ። እና መስዋዕት ይፈልጋል እግዚአብሔር፣ መስዋዕት ይፈልጋል። በብሉይ ኪዳን የነበረው መስዋዕት፣ አሁን በደንብ ስሙ፣ እየመጣሁ ነው ወደ አንድ ነገር። በብሉይ ኪዳን የነበረው መስዋዕት ከሰውየው ጋር በጣም ይሄ በጣም የሆነ attach የሆነ ላይሆን ይችላል። ማለት በጣም ሰውየውን የሆነ ነገር ቢያስወስደው፣ ማለት አሁን በሬውን መሰዋቱ የሆነ ነገር ቢነካው ሙሉ በሙሉ ግን ሰውየውን አያገኘው። ይህ ግልጽ ነው እያልኩ ያለሁት። በሬውን ነው የሚሰዋው። ሰውየው ፈቃደኛም ሳይሆን ደስም ሳይለው ወስዶ በሬውን መሰዋት ይችላል። ይገባችኋል? ሳይታዘዝ በሬውን መሰዋትም ይችላል። በሬውን ይጭነቀው እንጂ፣ ገንዘቤን ይጭነቀው እንጂ ብሎ በሬውን ማረድ ይችላል። ይህንን የምንመለከተው ራሱ ቅድም ባነበብንበት በዘፍጥረት 22 ላይ ይስሐቅ ምን አለ? እንጨቱ ይሄው አለ፣ እሳቱም ይሄው አለ፣ የመስዋዕት በግ ግን የት ነው ብሎ ጠየቀ። የሆነ የመስዋዕት በግ የሚባል፣ የሆነ የመስዋዕት በሬ የሚባል እሱ ነው የሚያውቁት የሚሰዋ። እንዳልኳችሁ በሬው ይጨነቅ እንጂ የሚታረደው በሬ፣ የሚንገላታው በሬ፣ ቆዳው የሚገፈፈው በሬ ይጨነቅ እንጂ የት አለ ብሎ ሲጠይቅ እንመለከታለን። ይህንን ልክ ከዘጸአት ላይ ከወጡ በኋላ እስራኤላውያኖች እንደ አቅማቸው ሀብት ያለው ትላልቅ በሬ እና በግ እየወሰደ ሲሰዋ፣ ገንዘብ የሌለው ደግሞ ዋኖስ እና እነኚህ እርግቦችን እየሄደ ይሰዋ ነበር። በኋላ በጣም የሚገርመው ነገር ለእግዚአብሔር ያላቸው አክብሮት እየቀነሰ እየቀነሰ ይሄ life እንትናቸው ይሄ የኑሮ እንትኑ ለእግዚአብሔር ያላቸው ነገር እየቀነሰና ስታንዳርዱ እየወረደ እየዘቀጡ በመጡ ጊዜ ምን ማድረግ ጀመሩ? የሚወስዱት፣ ለመስዋዕት የሚወስዱት በሬ ህመምተኛ በሬ መውሰድ ጀመሩ። መጽሐፍ ቅዱስ ሲናገር አንካሳ በሬ፣ እንደው በፊቴ ነውር ያለው አይቅረብ ነው ያለው። እውር በሬ፣ እንደገና ሊሞት አንድ ሐሙስ የቀረው እንደሚባል ኢትዮጵያ ውስጥ እንደሚሞት እርግጠኛ የሆኑትን በሬ በቃ ከሚሞት ወስደው ለእግዚአብሔር ይሰውለታል። የድፍረታቸው ድፍረት ማለት ነው። ይገባችኋል? አንድ ቀን እንደተናገርኩኝ ትዝ ይለኛል። አንድ ምሳሌ፣ ባልና ሚስቶች ሆነው ለእግዚአብሔር አንድ ጸሎት የጸለዩ ሰዎች ናቸውና፣ ባልና ሚስቶች ናቸውና ሲጸልዩ ምን አሉ? እግዚአብሔር እንደው ላም አለቻቸው እና ይቺ ላም መንታ ከወለደች አንዱን እሰጣለሁ አለ ባልየው። እንደው መንታ ትውለድ እንጂ አንዱን እኔ እሰጣለሁ። ከዛ በኋላ የእግዚአብሔር ቸር አይደል? ቸር ነው እግዚአብሔር። ስለዚህ መንታ ወለደች። መንታ ወለደች። ከዛ ሚስትየው ምን ትለዋለች? ወንዱን የቱ ነው የእግዚአብሔር ትለዋለች። እና ወንዱ እንትን ባልየው አበቃ ይደጉና እኔ እነግርሻለሁ ይላል። በነገራችን ላይ by the way ሴቶች ናቸው በአብዛኛው ሰጪዎች፣ ታውቃላችሁ አይደል? በጣም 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 ሰጪዎች፣ ለቤተ ክርስቲያን መቆም ዋነኛ ዋነኛ ምክንያቶች ሴቶች እንደሆኑ ታውቃላችሁ። እናንተ ባታውቁ እኔ እነግራችኋለሁ። ማለት በመሪነት ብዙ ስላሳለፍኩ፣ ብዙ ከመጋቢዎችም ጋር ስለምነጋገር በእውነት ጨምሮ ያብዛልን። አሜን። ቁጥራችን ቢቆጠር እንኳን እህቶች እንደሚበዙ ታውቃላችሁ በየቸርቹ። እሺ፣ እሱ አይደለም ዋናው ሀሳብ፣ just እንደ tip አድርጌ ነው እሱ። እና ከዛ በኋላ ማደግ ጀመሩ ላሞቹ። ሲያድጉ አሁንም እየቆየች ትጠይቀዋለች፣ የቱ ነው የእግዚአብሔር ትለዋለች። አንቺ ምን አስጨነቀሽ? ይደጉ፣ የሚሰዉ ጊዜ እንትን እንላለን፣ ለእግዚአብሔር የሚሰጡ ጊዜ እንሰጣለን ይላል። በኋላ ከሁለቱ አንዷ ላም በጠና ታመመች። እና ባልየው እንደዚህ አለ፣ የእግዚአብሔር ላም ታመመች አለ። ከዛ ሞተች። ይኸው የእሱ ልጅ ሞተች። ግልጽ ነው እያልኩኝ ያለው። እንደዚህ ይሆናል። ሲያመጡ ሂዱና ሚልኪያስ ላይ ሂዱ ተመልከቱ። እንከን ያለበትን መርጠው ሊሞት አንድ ሐሙስ የቀረው በሽተኛ ነው ያሉትን ሊያርሱበት ያልቻሉትን መስዋዕት አምጥተው ይወረውሩታል። ይገባችኋል? ምንም የማይጠቅመው እነሱ የሚናደድ ሰው ይኖራል። አሁን እኔ እየሰበኩ ምን ነክቷቸው ከሞት ያተረፋቸው እንዴት ብለው ነው እንደዚህ የሚሰጡት የሚል። ልክ ዛሬ በቤተ ክርስቲያን ውስጥ ሰው ታውቃለህ፣ የማይጠቀምበትን ለትራንስፖርት የማይከፍለውን ገንዘብ፣ ለሰው የማይሰጠውን ገንዘብ። አንድ ኢትዮጵያ ውስጥ የሚያገለግል ፓስተር አለ፣ በጣም የተወደደ ነው። ሰው እንዲህ ብሎ አንድ ብሩን ጨምቆ ሲያወጣ እባካችሁ ያንን ሰው ጥርሱን እንዳታወልቁት ይላል። አንድ ብር ያለው ሰው ተጭናችሁ ገብታችሁ ጥርሱን እንዳታወልቁት ይላል። 10 ብሩን ጭምቅድ ሲያደርጉት ያቺ ወስፌ የያዘችው ሴትዮ እጅን ጠርቁሳ እንዳትለው ቀስ ብለህ ሳሳ አድርገህ ስትል ለማለት የሚፈልገው አንድ ነገር የማንፈልገው ይኸዋቸው የማይጠቅመን ስንሰጥ እንኳን የጠበበህን ሸሚዝ በቃ አይገባም ከዚህ በኋላ እንዲሞክረው አልገባ ያለ ደግሞ አንዳንድ ሰው ሲሰጥ እንኳን እንዲህ ብሎ ይሰጣል። እግዚአብሔር ሌሊቱ ሙሉ አስጨንቆ አደረ። ምን እስኪያስጨንቀን እንጠብቃለን? 2019 ተጨንቀን አንሰጥም። ደስ ብሎን እንሰጣለን። ጮኸን አሜን እንላለን። ተጨንቆ መስጠት መንፈሳዊነት አይደለም። ደስ ብሎን ስለማንሰጥ እኮ ነው። ሌሊት ሙሉ እንቅልፍ አጥቼ አስጨንቆ ይሰጥ። ምን አስጨነቀ? ይገባችሁ? ደስ ብሎን እንድንሰጥ፣ ደስ ብሎን እንድናደርግ እግዚአብሔር ይፈልጋል። ለወንድማችን ይገባችሁ? በዚህ የብርድ ሰሞን ነው። ገና በረዶ ይጥላል እናውቃለን። መኪና የሌላቸው ሰዎች እንዴት አስቤዛ እንደሚገዙ ይህንን ለማሰብ ታውቃላችሁ። በጣም ጠበብት ልንሆን አይጠበቅብን። ከፊታችሁ ያለውን ሰው እያስቡ እንዴት ብሎ ነው እዚህ ቤተክርስቲያን የመጣው? Next week ለመምጣቱ ምን ማረጋገጫ አለ? አንተ ግን እርግጠኛ ነህ next week እየነዳ እንደምትመጣ። የማይነዱ ሰዎች እስክትገዛ ድረስ እኔ አለሁልህ የሚል አንድ ሰው እንዴት ይታጣል ከመካከላችን? ግልጽ ነው እያልኩኛል። የማንጠቅም እግረ መንገድ አይደለም።
ሰዎችን ስናደርስ እግረ መንገድ አይደለም፣ ስንችል አይደለም የምንመጣው፣ ሳንችል። ይገባችኋል? ብንችልም ባንችልም ልናደርግ ይገባ። እግዚአብሔርን ታውቃለህ፣ መስዋዕት፣ ጊዜያችን መስዋዕት ማድረግ ይጠበቅብናል። ገንዘባችንን፣ ጊዜያችንን ስንችል ሳንችል ተጣቦ ታውቃላችሁ። 10 o'clock ላይ ለምሽት ጸሎት ልንጨርስ፣ midnight ልንጨርስ 10 o'clock ላይ የሚመጡ ሰዎች እንዳሉ፣ ከስራ በረው የሚመጡ ሰዎች ለምንድን ነው የሚመጡት? ተጠግታችሁ ስትመለከቷቸው ችግር ኖሯቸው አይደለም፣ ተርበው አይደለም። የምናጸልያቸው ለተራበ ውጭ ላለ ሰው ነው። ዓርብ ዕለት ምሽት አንድ ነገር አካፍል ነበር፣ በጣም የነካኝ ስለ ዮናስ አካፍላለሁ። ዮናስ ተደላድሎ እታች መርከቡ በታች ተኝቶ ነበር ይላል። መርከቡ ተናውጧል። እሱ ምን ቸገረው? የመናወጥ ምክንያት ሆኖ ተኝቷል። እሱ ግልጽ ነው እያልኩኝ ያለው ይገባቸው። የአንዳንድ ሰው ችግር ቤተ ክርስቲያንን እየናጣት እሱ ተደላድሎ ቤቱ ተኝቷል። ይገባቸው። ስንጸልይ እንደሱ እንጸልያለን። እባክህ እግዚአብሔር የማንም በደል እግዚአብሔር አንተን ከመስራት እንዳይከለክል እንላለን። መጥቶ ሊወድቅ ሲገባ የእነሱ እህል 100 100 ኪሎ እያነሱ ይወረውራሉ እንዲቀር። መርከቡ ታችኛው ክፍል የማይተኛበት ክፍል ነው። በመርከብ ሄዶ የሚያውቅ ሰው ያውቃል። የመርከብ ታችኛው ክፍል እንቅልፍ የሚወሰድበት አይደለም። ሄጄ አውቃለሁ። በመርከብ ታችኛው ክፍል የውሃ ድምፅ አለ። የተለያየ ነገር የሚረብሽ ነው። ይዟችሁ የሚሄድ ነው ይመስለው። ዮናስ በመርከቡ በታችኛው ክፍል ለጥ ብሎ ሊያስጮኸው ሲገባ፣ ሊያሰኘው ሲገባ ምንም አይመስለው። ይገባችኋል እያልኩ ያለው ላለማለፉ ምክንያት እንዳንሆን፣ እግዚአብሔር በሕይወታችን እንዲያልፍ፣ ልጆቻችን እንዲጎበኝ ይገባችኋል። በጣም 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 ልንጋደል ይገባል። እግዚአብሔር ሁልጊዜ እንደምለው ዋጋን ተምኖ የሚከፍል አምላክ እንዳይመስላችሁ። ዛሬ እጅ በእጅ ስላልተሰጣችሁ ነገ እግዚአብሔር ዋጋን ተምኖ የሚመጣ እግዚአብሔር ዋጋን ተምኖ ቆጥሮ ሊከፍለን ይመጣል። ይመለከታል እግዚአብሔር ደክሟችሁ እንደመጣችሁ፣ ለከተማ እንደምትጮሁ፣ እንደምታለቅሱ፣ በየዓርቡ በየማክሰኞ የመጣችሁ እንደምትጋደሉ ያያል እግዚአብሔር። ልታከብሩት እንደመጣችሁ ያውቃል። የጌታ ቤት ይሻለኛል፣ ይበልጣል ብላችሁ መምጣታችሁን ያውቃል። ይሄን ሁሉ ይመለከታል። ታውቃላችሁ፣ ማን ያውቃል እላለሁ ብዙ ጊዜ ዓርብ ምሽት ላይ ማን ያውቃል የከተማ ጥፋት ሊከለክልብን ፈልጎ እዚህ ሰብስቦን ቢሆን እላለሁ። እኛ በጸለይነው ጸሎት ሺሻ ቤቶች ተዘግተው ቢሆን ማን ያውቃል? ሰው ከስቅላት ተርፎ ቢሆን ማን ያውቃል? በመካከላችን ብዙ ክፉ ነገር እንዳንሰማ ተከልክሎ ቢሆን ማን ያውቃል? በመምጣታችን። እግዚአብሔር መንፈስ ነው፣ የሚዋጋው በእኛ ውስጥ ነው። ውደቅ እያለ የሚጥላቸው በእኛ ውስጥ አልፎ ነው። ታውቃላችሁ፣ ሰው ፈልጎ እግዚአብሔር ኢሳይያስን ማንን ልላክ እንዳለ ተጨንቆ በከተማው ላይ ሺሻ ቤቶች እየበላቸው ወጣቶቻችን ብዙ ነገር በከተማው ላይ እየሆነ ታውቃላችሁ። እግዚአብሔር ደግሞ ሰው እየፈለገ ተነስቶ ሌሊት የሚገስጽለት ሰው እየፈለገ ተነስቶ ጦርነትን የሚያቆም ሰው እየፈለገ። ስለዚህ እግዚአብሔር ሰዎችን የሚገናኝበት መንገድ ምንድን ነው አልኩኝ? መስዋዕት ነው። ከእሱ ጋር መሆናቸውን ለማወቅ እንዲሰዉ ይፈልጋል። በመስዋዕታቸው ውስጥ እግዚአብሔር ራሱን ይገልጥ ነበር። ስለዚህ ይሰዋሉ፣ ራሱን ይገልጥላቸዋል። የታለ እግዚአብሔር የሚሉት እግዚአብሔር ሲሰዉ ይገለጣል። 2018 ሊያልቅ ነው። ብዙ መስሪያ ቤቶች ሂሳብ የሚያወራርዱበት ነው። እንደ ሂሳብ ማወራረጃ ቀን እንመልከተው። 52 ሳምንቶች ነበሩ። በ52 ሳምንት ስንት ጊዜ ቤተ ክርስቲያን ሄደ? ስንት ጊዜ ከኛ ድካም ቀረ? ስንት ጊዜ በእኛ ምክንያት ታውቃላችሁ፣ በመምጣት ማገልገል አለ። ባለመምጣታችን ምክንያት ስንት ሰዎች ኦኬ ለካ ይቻላል እንደዚህ ብለው ለመቅረት አቅም አገኙ። ስንት እግዚአብሔርን የሚፈሩ ሰዎች እኛ ከተናገርነው ቃል የተነሳ ለካ እንዲህ መድፈር ይቻላል አሉ። 2 ሳምንት፣ አንድ ሳምንት ነው የቀረው ይሄ ዓመት ሊዘጋ። እባካችሁ 2018 2019 እንደ 2018 አይሆንብን።
የድል ዓመት ይሁንልን። አሜን እንላለን። የከፍታ ዓመት ይሁንልን። ፊት ለፊት እግዚአብሔርን አየሁት አለ ያዕቆብ፣ ሰውነቴ ድና ቀረች እንዳለ ድነን የምንቀርበት ዓመት ይሁንልን። ተለውጠን የምንቀርበት ዓመት ይሁንልን። እባካችሁ በዚህ ዓመት እንደዚህ ነን። በሚቀጥለው ዓመት በዚህ ምሽት እባካችሁ ለራሳችሁ ቃል ግቡ። ቆሜ በዚህ ቀን የማገለግለው እኔ ነኝ ብላችሁ ለራሳችሁ ቃል ግቡ። እኔ ነኝ ብዙ ነፍሳትን የማመጣ ብላችሁ ቃል ግቡ። እኔ ነኝ ቤተ ክርስቲያን ውስጥ ዋና ብላችሁ ቃል ግቡ። በእውነት የማንም ቤት አይደለም፣ ባለቤት አለው እላለሁ። ሁሌ የእግዚአብሔር ቤት ነው። ሁለት ሰዎች የሚሮጡበት አይደለም። ግልጽ ነው እያልኩኝ ያለሁት። ይገርመኛል በጣም። እውነቴን ነው የምላችሁ። በጣም እንደ አባት፣ እንደ ወንድም፣ እንደ ታላቅ ወንድም እንደሚወዳችሁ ሰው ነው የምላችሁ። በምንም ምክንያት የእግዚአብሔር ቤት ሊጎድል አይገባም። እኛ እያለን ተሰጡ እና በብሉይ ኪዳን በጣም የሚገርመው ብዙ የማይነካቸውን ነገር ከሩቅ አድርገው በሬውን እዛ ጋር ያርዱታል፣ በጉን እዛ ጋር ያርዱታል። ደግሞ የድፍረታቸው ድፍረት ጠማማውን እያመጡ እዛ ጋር ይሰውታል። ሲመለከት ምንም አይልም። በኋላ እንደሱ ነበር የሚያሳልፉት። አዲስ ኪዳን ላይ ግን እግዚአብሔር ተመልከቱ፣ ያንን ጠማማ መስዋዕት፣ ያንን የማይረባ መስዋዕት፣ ያ የሚሰደብበትን መስዋዕት፣ ያ ልቡን የሚያሳዝነውን መስዋዕት እግዚአብሔር ራሱ በመስቀል አሳልፎ በመስጠት ትንቢታዊ ንግግር ነው አብርሃም ለልጁ የተናገረው። እግዚአብሔር የመስዋዕቱን በግ ያዘጋጃል የሚለው የሂብሩ ትርጉም ሁለት ትርጉም አለ። አንድ ራሱ እግዚአብሔር መስዋዕት ይሆናል ያለ፣ በጉ የኢየሱስ ምሳሌ ነው። የሚገርማችሁ ስታንዳርዱን ሊሞላ የሚችል የትኛውም አይነት ነገር ስለሌለ ክርስቶስ ኢየሱስን በመስቀል ላይ እንዲሞት አድርጎ በፈሰሰው ደም ስታንዳርዱን ሞልቶ፣ ማለት ያስቀመጠውን ከፍታ ሞልቶ እግዚአብሔር ለአንዴና ለዘላለም እየወሰድን በሬ እንዳናርድ ኢየሱስ ክርስቶስ ለእኛ አልፎ እንዲሰጥ አደረገ። ጮኸን አሜን እንላለን። ተከፍሏል ዕዳችን። በጣም የሚገርመው መከፈልና በሬ መጎተት ቢቀርብንም ጳውሎስ ግን ሲናገር አሁንም ከዳንን በኋላ እግዚአብሔርን መውደዳችን፣ እግዚአብሔርን ማክበራችን፣ ለእሱ ያለንን ፍቅር እግዚአብሔር ይለካበት ዘንድ አንድ ነገር አደረገ። ስሙኝ በደንብ፣ በሬ አይደለም እንድናመጣለት የፈለገው። ቅድም እንዳነበብነው ሮሜ 12 ላይ እንግዲህ ወንድሞች አለ ራሳችሁን፣ እስቲ ራሳችሁን በሉ፣ እስቲ ራሴን በሉ። ኧረ አንድ ሰው ጮሆ ራሴን ይበል። እስቲ አንድ ሰው ጮሆ ራሴን ይበል። ራሳችን መስዋዕት አድርጋችሁ፣ አሁን በሬ አይደለም የምትጎትቱት፣ ራስህን ነው። Wow! መስዋዕት አድርገህ ታቀርብ ዘንድ በእግዚአብሔር ርኅራኄ በፍቅር እለምናችኋለሁ። No more በሬ አይደለም፣ አንተ ራስህን ነው ከዚህ በኋላ የምትሰጠው። እወድሃለሁ ብሎ ከመዘመር ያለፈ፣ አፈቅርሃለሁ ብሎ ከመዘመር ያለፈ ራስህን ስጠው። ራሱን የሰጠ ብሩን አይከለክልም። ራሱን የሰጠ ጊዜውን አይከለክልም። ራሱን የሰጠ ፍቅሩን አይከለክልም። ግልጽ ነው። አይከለክልም። እንዴት ይከለክላል? ጉልበቱን እንዴት ይከለክላል? እንዴት ይከለክላል? ግልጽ ነው እያልኩ እንዴት ይከለክላል? ይገባችኋል? እያንዳንዱ ነገር በእኛ ነው ሊደረግ የሚገባው። ስለኛ አላፈረም። ለሰዎች ወንጌል ለመንገር ካፈረ፣ በእውነት ሊታፈር ከተገባ ኢየሱስ ነበር በእኔ ሊያፍርብን የሚገባው። መጽሐፍ ቅዱስ ሲናገር ወንድሞቼ እህቶቼ ብሎ ሊጠራ ንገሩኝ አላፈረብንም። ምን ማለት ነው? እናሳፍር ነበር ማለት ነው። እሱ ካላፈረብን ማነኝ እኔ የማፍረው? ለሰዎች ወንጌል ለመናገር ይገባችኋል። ተከታትለን ሰዎችን አድነን፣ ሰዎችን በማግኘት፣ ሰዎችን በመመለስ፣ ሰዎችን በማቅናት የጌታ ቤት ጸንቶ እንዲኖር። የሆኑ ሰዎች እኮ የሆነ ቀን ሰውነታቸው በእሳት ተቃጥሏል። የሆኑ ሰዎች የሆነ ቀን ለአንበሳ ተሰጥተዋል። ራሻ ውስጥ አንድ ያነበብኩት መጽሐፍ በጣም የሚገርማችሁ፣ አንድ የዳንኩ ሰሞን የካታኮምቦ ሰማዕታት እንዲህ እንዲህ አይነት መጽሐፍቶች በጣም ማንበብ ደስ ይለኝ ነበር። እና አንድ መጽሐፍ ላይ ራሻ ውስጥ በዚህ በኮሚኒዝም ጊዜ ባልና ሚስቶች ቁጭ ብለው እየተናገረች ሰባኪው ቁጭ ብሎ መግለጫ ይሰጣቸዋል። አንድ ካድሬ ይሄ ውሸታም ሲያታልል የኖረ ኢየሱስ የሚባል ምናምን እያለ እያጣጣለ እየተሳደበ ይናገራል። እና እንደዚህ ያለችው ሚስትየው ትክክለኛ የተጻፈ ነገር እንትን ነው ያነበብኩት። ስማ አለችው፣ ኢየሱስ ሲሰደብ ቁጭ ብሎ የሚያይ ባል ከሚኖረኝ ዛሬ ሞቴን ቢያደርገው እግዚአብሔር እመርጣለሁ አለ። እጁን አወጣ መጋቢው። አትናገርም አለው። ይሄንን እኔ እንድናገር ፍቀድልኝ አለው። ኢየሱስ ክርስቶስን ከዘፍጥረት አንስቶ ተረከለት። እየተረከለት ሳይጨርሰው ነው በጥይት ግንባሩን የተመታው። እነዚህ ሰዎች ናቸው ወንጌል እኛ ጋር እንዲደርስ ያደረጉት፣ ቁጭ ብለን እንድንሰማ ያደረጉ። የሆኑ ሰዎች ለወንጌል ዋጋ ከፍለዋል። ታውቃላችሁ፣ የሆኑ ሰዎች እኛ እንድንድን ቁርሳቸውን ትተዋል፣ ምሳቸውን ትተዋል፣ እራታቸውን ትተዋል። ወንጌል እኛ ጋር ደርሶ አይቀጥልም፣ በፍጹም አያንስም። ምን አለ ጳውሎስ? ሰውነታችሁን ሕያው መስዋዕት አድርጋችሁ አቅርቡ። ሰውነቱን ለእግዚአብሔር ያቀረበ ሰው ገንዘቡን አይከለክልም፣ ጊዜውን አይከለክልም። After all ሰውነቴን ሰጥቻለሁ። ከዚህ በላይ ምንድን ነው እግዚአብሔር የሚጠይቅ? ራሴን ከሰጠው perfect የሆነ life style ይኖረናል ብዬ አላስብም። በእኛ ውስጥ perfect የሆነ ኢየሱስ አለ። ግን ያለው እለምናችኋለሁ። ስሙ፣ መስዋዕት መደረግ ማለት መሞት ማለት ነው። እስቲ መሞት በሉ። እስቲ አንዴ መሞት በሉ። መሞት ማለት መጽሐፍ ቅዱስ ሲነግረን እንደዚህ ብሎ ይናገራል። ሮሜ መጽሐፍ ላይ እንደዚህ ብሎ ነው የሚናገረው። እንደዚህ ይላል፣ ሞታችኋልና ሕይወታችሁን በእግዚአብሔር ከክርስቶስ ጋር ተሰውሯል። ምን ብላችኋል ይላል፣ ንገሩ። ሞታችሁ። ይህን ጉባኤ ሲመለከት ለእግዚአብሔር ምን ብሏል ብሎ ነው የሚለው ጳውሎስ። የሞተ ጉባኤ ነው ለእግዚአብሔር። ለእግዚአብሔር የሞተ ጉባኤ ነው። በነገራችን ላይ ቻይና ውስጥ እስካሁን ድረስ ሰዎች እንደሚገደሉ ታውቃላችሁ። በተለይ በአንድ ወቅት እኛ ዛሬ እኔ ስብከት ስጨርስ ክርስቶስ ኢየሱስን የምትቀበሉ ግድ የለም የዘላለም ደስታ እረፍት አለ እንደምለው ለእነሱ እንደሱ አይደለም የሚባባሉት። ለጌታ የሚሞት ሰው ካለ በፍጥነት ወደዚህ ይምጣ ነው የሚባለው። ይታወቃል፣ ከመጣ በኋላ በማንኛውም ሰዓት ሊገደል እንደሚችል። ሲመጡ አመጣጣቸው ራሱ ተነግሯቸው የሚመጡት ሞት እንዳለ፣ ስለ ክርስቶስ ሰዎች እንደሚገደሉ አውቀው እንዲመጡ። ነፍሳት የሚጠራው ሰውዬ ቆሞ ለጌታ ለመሞት ፈቃደኛ የሆነ ሰው እጁን ያሳየ፣ ወደዚህ ይምጣ፣ በአደባባይ የሞተለትን ጌታ በአደባባይ በሞት ምንም አይመስለኝም የሚል እንደዚህ እያሉ ነው የሚመጡት። የሚገርመው ነገር እዛ ቻይና ውስጥ በጣም የሚገርመው ይሄ በምን ሰዓት እንደሚታሰሩ እንኳን ስለማይታወቅ እያንዳንዱ ሰው አንዳንድ መጽሐፍ ቢያንስ በልቶ ማለት አንብቦ ማቴዎስ ብትሉ ጠጥቶታል። በነገራችን ላይ ሙሉ ይቻላል። ሙሉ ሙሉ ማቴዎስ። ቆይ ዳዊትን ጨርሰሃል ሲባል በኦርቶዶክስ ምን ማለት ነው? መዝሙረ ዳዊትን ጭጭ ያደረገ ማለት ነው። ግልጽ አይደለም? ግልጽ አይደለም? ልክ እንደዚህ በደንብ ጠጥተው ጠጥተው ቁጭ ብለዋል። ሰውየው ምን ብሏል? Already ምን ወስዷል? ቆላስያስን ጠጥቶታል። አሁን ሰውየው የታሰረ አንድ ሰውዬ ይዤ ፖሊሱ እሄዳለሁ ሲል የቆላስያስን መጽሐፍ ነው ተሸክሞ የሚሄደው እስር ቤት የሚከተው። ልክ እስር ቤት ሲገባ ሰውየው መጽሐፍ ቅዱስ ቀምተዋቸዋል፣ ምንም ነገር የለም። ቆላስያስ ግን ሰውየው ገብቷል። ስለዚህ እስር ቤት ውስጥ ያለ በጣም ትልቁ ትግላቸው ራእይ እንዳይፈታ፣ ባለ ራእይ ከተፈታ ችግር እንዳይ ወይ ደግሞ ራእይን የበላ ሰው እንዲመጣ ቁጭ ብሎ ሲያነብላቸው አይገርምም? እንደዚህ እየተጋደሉ ወንጌልን እዚያ ደርሰዋል። ስለዚህ ምን ብሎ ይናገራል? ሞታችኋል። ይኸውላችሁ ለክርስቶስ ኢየሱስ ስንሞት እንዳልኳችሁ ጊዜያችን አያሳሳም። ለክርስቶስ ኢየሱስ ስንሞት ገንዘባችን አያሳሳም፣ በፍጹም አያሳሳም። ልንገራችሁ ስለ አስራትና ስለ መባ ረጅም ተናግሬ አላውቅም። ረጅም አጫጭር ነገር በመሀል ካላልኩ በስተቀር ከ10 አንድ ማለት ነው አስራት ማለት ከ10 ስንት ነው? አንድ። እመኑ፣ በ9 መኖር ያልቻለ በ10 ይኖራል ብላችሁ የለም፣ በሳይንስም የለም። ግልጽ ነው። በ90 ብር መኖር ያልቻለ በ100 ብር እኖራለሁ ማለት ውሸት ነው። እግዚአብሔር ግን የእጆቻችንን ስራ ሊባርክ እሱን ፈለገ። ልታነቡት ይገባችኋል። ጊዜያችሁ እንደገና ለሰው ፍቅራችሁ በዓመት አስባችኋል።
2019 በዓመት ሶስቴ አስቤዛ ገዛለሁ ብላችሁ አሁን ጻፉት። ለሆነ ሰው፣ አዲስ ለመጣ ሰው ሊሆን ይችላል። ለሶስት ሰው ቢያንስ በዚህ ዓመት የስራ ፈቃድ እስኪመጣ ድረስ ወይንም ደግሞ ስራ ፈቃዳቸው ሲመጣ ወስጄ ስራ ቦታዎች እዚህ ምን ብሎ ይናገራል? ሞታችኋል። በአዲስ ኪዳን የላችሁ የመሞታችን ዋነኛ ፋይዳ የምትጽፉ ሰዎች እንድጽፉ ሊያሳስባቸዋል። ዋነኛ ማለት የመሞታችን ሙቱ እያለ መጽሐፍ ቅዱስ ጳውሎስ የሚነግራቸው የመጀመሪያው ነገር ለክርስቶስ መሞታችን የምናሳይበት ዋነኛ መንገድ ስለሆነ ይሄ ተሰዉ ብሎ ሲናገር መሰዋታችን፣ ለክርስቶስ መሞታችን፣ በክርስቶስ ውስጥ መሰወራችን ዋነኛ የምናሳይበት መንገድ ስለሆነ ነው ለክርስቶስ እንድንሞት እግዚአብሔር የሚፈልገው። ግልጽ ነው እያልኩ ያለሁት። ተሰዉ የሚለን ለክርስቶስ መኖራችን ነው። ጌታ ኢየሱስ ክርስቶስን መቀበላችንን የምናሳይበት ዋነኛ መንገድ ለእሱ በመሞታችን ነው። ስለዚህ መጽሐፍ ቅዱስ እሱን ይነግረናል። ሁለተኛ ደግሞ ከእርሱ ጋር ከሞትን ከእርሱ ጋር መነሳታችንን መናገሪያችን ነው። መሰዋታችን ለእሱ መሞታችን ከእሱ ጋር እንደምንነሳ ማረጋገጫው ስለሆነ ነው። ግልጽ ነው እያልኩ ያለው። ሞተን ብቻ ብንቀር አይደለም። ከእሱ ጋር ከሞትን ይላል መጽሐፍ ቅዱስ፣ ከእሱ ጋር ደግሞ ንገሩ እንነሳለን። መጽሐፍ ቅዱስ የምትጽፉ ሰዎች ቆላስያስ 3:4 ላይ ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ከክርስቶስ ጋር የሞቱ ሰዎች ናቸው ከክርስቶስ ጋር የሚነሱ። መጽሐፍ ቅዱስ እሱን ይነግረናል። ሙሉ በሙሉ ክርስቶስ ኢየሱስ የኖረው ኑሮ ላልኖር እችላለሁ፣ ግን የተቻለኝን ያህል ስጋደል ባቃተኝ ነገር መጥቼ በእግዚአብሔር ፊት እየጮህኩ ወደዛ level እግዚአብሔር ከፍ እንዲያደርግ ታውቃላችሁ። ከክርስቶስ ጋር ሞቻለሁ ካልኩ ከክርስቶስ ጋር መነሳት የማይቀር ከዛ ያለፈ ነው። ክርስቶስ ኢየሱስን መቀበል የሚባለው ነገር ብዙዎቻችን በቃ የሆነ ቀን ትመጣና እዚህ ጋር ትቆማለህ፣ ጌታ ኢየሱስ ሆይ ተቀብያለሁ፣ ከዛ ያለፈ ነው። ግልጽ ነው እያልከ ከዛ ያለፈ ነው። ከአበላኝ ከአጠጣኝ ያለፈ ነው ክርስትና። መብላት መጠጣታችን፣ ጥሩ ኑሮ መኖራችን እንዳለ ሆኖ ከዛ ያለፈ ነው ግን ክርስትና። ከእሱ ጋር ከሞትን ከእሱ ጋር እንነሳ። እዚህ ምድር ላይ ብቻ ኖረን የሚያልፍ ታሪክ የለም። ከዚህ ምድር ያለፈ ታሪክ ያለን ሰዎች ነው። የሆነ ቀን እዚህ ምድር ብዙ ጊዜ ብያለሁ፣ አበቃ ሲባል ዶክተሩ እዚህ ጋር ተመልክቶ እጆቻችን ላይ ተመልክቶ ማዳመጫ ደረታችን ላይ አድርጎ ሕይወቱ አልፏል አበቃ ሲል ደግሞ በግልባጩ ደግሞ እዛኛው ዓለም ምን እንባላለን? መጣች መጣ እንባላለን። ሃሌሉያ ስጮን አሜን እንላለን። እዚህ ጋር የሚያበቃ ታሪክ የለንም። እዚህ ጋር የሚዘጋ ታሪክ የለንም። ታሪካችን ከዚህ ደግሞ ይሻገራል። ሃሌሉያ! እንደዚህ አይነት ታሪክ ያለን ሰዎች። ስለዚህ ከእሱ ጋር ስንሞት ከእሱ ጋር እንደምንነሳ እርግጠኛ ያደርገናል። በመጨረሻ ታውቃላችሁ፣ ከእሱ ጋር ስንሞት ክርስቶስ በእኛ ውስጥ እንዲኖር የምንፈቅድበት መንገድ ነው። እንዳትረሱ። ክርስቶስ በእኛ ውስጥ እንዲኖር፣ ተደላድሎ እንዲኖር፣ የልቡን እንዲያደርግ የምንፈቅድበት አንዱ መንገድ ነው መሞታችን። ሐዋርያው ጳውሎስ ሲጽፍ እንደዚህ አለ። ስለ ጋብቻ እየጻፈ ይህንን ጌታ ብሏል፣ ይህን ግን እኔ ብያለሁ። ቆሮንቶስን እየጻፈ እሱ ያለ ሲመስል፣ እሱ ያሰበ ሲመስል ለካ ያሰበበት እግዚአብሔር ነው። ግልጽ ነው። ምን አንዳንድ ጊዜ እኛ ያሰብን ሲመስል ይገርምሃል። ናስቲ ብለን ለሆነ ሰው ናስቲ ምሳ ላብላ ብለን ስንወስደው እኛ ያሰብን ሲመስለን ቁጭ ብሎ ምሳ ላብላ ያልነው ሰው ይኸውልህ 3 ቀን ሆነኝ እኮ ከበላው ሲላችሁ፣ ወይንም ደግሞ እንደዚህ አይነት ችግር ገጠመኝ ሲላችሁ፣ ወይንም ደግሞ 100 ብር አንስታችሁ ስትሰጡት የሚገርመው ዛሬ ማታ ቤት ኪራይ መክፈል ኖሮብኝ የጎደለኝ 100 ብር ነው ሲላችሁ፣ እናንተ ሳትሆኑ እግዚአብሔር እንዳሰበባችሁ ታውቃላችሁ። ነገሩ የእናንተ ግጥምጥሞች ሳይሆን እግዚአብሔር ነገር እንደገጣጠመ ታውቃላችሁ። ስለዚህ ስንሞት ለጌታ ጌታ ራሱ በእኛ ውስጥ መኖር ይጀምራል። ስሙኝ፣ አሁን ቁልፍ ነገር ፓፒ መጥቶ ይጫወት ነው። ቁልፍ ነገር በጣም የሚያስደስት ነገር ነው። ክርስቶስ ኢየሱስ በእኛ ውስጥ መኖር ሲጀምር እግዚአብሔር እኛ በሞገሱ ማጥለቅለቅ ይጀምራል።
ከዚህ በፊት ብያለሁ፣ ማክሰኞ ቀን ሞገስ ማለት ስሙ ይላችሁ በጣም ብዙ ጊዜ እንደሱ ነበር የሚመስለኝ፣ ግን የተሳሳተ ነገር ነው። ሞገስ ማለት ተቀባይነትን ማግኘት ነበር የሚመስለኝ። እሱ አንዱ part። ሞገስ ማለት ተቀባይነትን ማግኘት ማለት ነው ማለት አንዱ part ነው ከሞገስ። ሞገስ ማለት ተቀባይነትን ማግኘት ብቻ አይደለም። አንድን ነገር ለመፈጸም እንዳትረሱት ያዙ። አንድን ነገር ለማድረግ የሚያስችል ከእግዚአብሔር የሚሰጥ አቅምና ችሎታ ማለት ነው። በደንብ ስሙ። እግዚአብሔር ኖህን በእግዚአብሔር ፊት ሞገስን አገኘ ብሎ ሲናገር ኖህ መርከብ የመስራት ጥበብ የለውም። በምድረ በዳ ላይ ቁጭ ብሎ በጣም የሚያስደንቅ፣ እስከዚህ ዘመን ድረስ የሚያስደንቅ መርከብ መስራት የሚችልበትን ችሎታ፣ ጸጋ፣ አቅም በውስጡ ጨመረበት። እግዚአብሔር ሞገስ ይስጣችሁ። አብርሃም ፊት እግዚአብሔር ሞገስ ሲያደርግ፣ እግዚአብሔር ሞገስን ሲሰጠው፣ አብርሃም በሄደበት ስፍራ ሁሉ ጦርነት ያድርግ የሚያሸንፍ አብርሃም። ተቀባይነትን ማግኘት ብቻ አይደለም፣ ጉልበትን፣ አቅምን፣ በ99 ዓመቱ ችሎታ፣ በ100 ዓመቱ ችሎታ ሞገስን ከእግዚአብሔር ተቀብሏል። በደረሰበት ስፍራ ሁሉ ታውቃላችሁ፣ ከአብርሃም ጋር መሆን የማይፈልግ የለም። Wow! አብርሃምን ውጣ ሲለው ሞገስ ስለሰጠው አንድ አብርሃም አይደለም የወጣው እንዳይመስላችሁ፣ ከ300 በላይ የሆኑ ባሮች ተከትለውታል። እግዚአብሔር ሞገስን ይስጣችሁ። የእግዚአብሔር ሞገስ በ2019 በእናንተ ላይ ይሆን። አሜን በሉ። ሃሌሉያ። ያያል እግዚአብሔር፣ ይመለከታል እግዚአብሔር። Smart መሆን አይደለም። ታውቃላችሁ፣ አንዳንድ ጊዜ ይቻላል። እሑድ ዕለት ማለት ኮንፈረንስ ነው፣ ሄዶ መጥቶ መካፈል ምን ችግር አለ? ከዛ በኋላ ልቀባ ነው ሲል ተሯሩጦ ፊት መምጣት በሱ አይሰራም እግዚአብሔር። ብዙ ዘይት ያፈሰስኩባቸው ነበሩ። ዘይት ካፈሰስኩባቸው ይልቅ አልጋቸውን የለቀቁ ሰዎች ናቸው የወለዱት። ግልጽ ነው እያልኩ ዋጋ ለመክፈል ስሙኝ፣ አሁን በደንብ ልክ እንዳልኩት የእግዚአብሔር ሞገስ ይምጣ። ይኸውላችሁ እየተሸማቀቅን አንኖርም። 2019 ባለድል እንሆናለን። ሞገስ ተመልከቱ፣ የሌለ ነገር የመጥራት ኃይል አለው፣ የመሰብሰብ ኃይል አለው። ሙሴ ፊት ላይ ምን ሆነ? እግዚአብሔር ሞገስን ሰጠው። ሞገስን ስለሰጠው ሂድ ወደ ፈርዖን አለው። በጣም አስጨናቂና አስፈሪ ነው። ወደ ሀገራችን የገቡ ፖለቲከኞች በሙሉ ታውቃላችሁ፣ የሚፈሩት ሰው ስለሌለ ነው። የማይፈሩት ሰው ቃል ገብቶ ሊያስገባቸው እርግጠኛ አይደለም። የትኛው እንደሱ ነው። በአሁኑም የሚሸሹ በሚቀጥለው የሚገቡት። ሙሴ ፈርዖን እያለ ነው እግዚአብሔር ሂድ ያለው። ኧረ ጮኸን አሜን እንላለን። የገባው አንድ ሰው አሜን ይበል። ሃሌሉያ። ሞታችን በታወጀበት ምድር ላይ እግዚአብሔር ባለድል ያደርገናል። አይቻልም በተባለ ነገር ላይ እግዚአብሔር ይቻላል ብሎ አዋጅን ያወጣል። አዋጅ በአዋጅ መገልበጥ የሚችል እግዚአብሔር፣ ሃሌሉያ፣ ስሙ ይባረክ። ይችላል እግዚአብሔር፣ ይችላል ነገር መለወጥ፣ ይችላል ነገር ማስተካከል። የእግዚአብሔር ሞገስ ያገኘን ይምጣልን። የእግዚአብሔር ሞገስ ነገርን የሚለውጥ የእግዚአብሔር ሞገስ ይምጣልን። ነገርን የሚያስተካክል የእግዚአብሔር ሞገስ ይምጣልን። በመሞታችን ለእግዚአብሔር በመሰጠታችን የእግዚአብሔር ሞገስ በእኛ ላይ መምጣት ይጀምራል። ያን ጊዜ ነገሮች ይስተካከላሉ። ለዚህ ነው ጳውሎስ እንግዲህ ወንድሞች ሆይ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ ለምናችኋለሁ። አለፈው 2018፣ ይህ 2019 መጣ። በድል እንዲሆን 2019 በድል እንዲሆን እባካችሁ እግዚአብሔር ንግግሩን በደንብ ስሙ። ያከበረለት ሰው እንዴት የታደለ ሰው ነው! እግዚአብሔር ቃሉን ያከበረለት ሰው ለእኔ ሞገስ ያገኘው በእግዚአብሔር ፊት የተናገሩት ያሰቡት እየሆነላቸው። ጳውሎስ እግዚአብሔር ተናግሮት አይደለም። አንድ ሰው ሲመለከተው አገረ ገዢው ከጎን ቆሞ ያጣምመዋል። አየው፣ ጳውሎስ ተበሳጨ ይላል። ከዛ በኋላ እንደውም አንተ ሰው የዕውር ነው የምትሆነው አለ። ተናግሮት አይደለም እግዚአብሔር። ነገር ግን እግዚአብሔር ጳውሎስን ቃሉን ያከበረለት ሰው ነው። እግዚአብሔር ቃላችሁን ያክብርላችሁ። አንዳንድ ሰው እኮ ደሞዝ ጨምርልኝ ስለተባለ እኮ ነው አንዳንድ አለቃ አባርርሃለሁ የሚለው። ኧረ እግዚአብሔር ንግግራችንን ያክብደው፣ ያክብደው ንግግራችንን፣ ሀሳባችንን ያክብደው። እግዚአብሔር በፊቱ የከበደ ይሁን። ጦርነትን የሚከለክል ንግግር ከአንደበታችን ይውጣ። ታረቁ ያልናቸው እንዲታረቁ፣ ተስማሙ ያልናቸው እንዲስማሙ፣ ኑ ያልናቸው እንዲመጡ፣ አድርጉ ያልናቸው ማድረግ እንዲችሉ የእግዚአብሔር